የምጽአት ቀን ጄቶች አውዳሚዎቹ ቱ 95 እና ቢ52 ተመለሱ። አሜሪካና ሩሲያም የመጨረሻውን መሳሪያ መዘዙ። በዘመናዊው የውጊያ ዓለም ውጊያዎች ሲደረጉ፣ ጦርነቶች ሲከናወኑ አንዱ ሀገር ሌላኛውን በልጦ ለመገኘት አዳዲስ የጦር መሳሪያዎችን ከመፈብረክ ውጪ የቆዩትንም እያደሱ ወደ ጦር ግንባር መላክ የተለመደ ነው። 2022 ላይ የተጀመረው የሩሲያና ዩክሬን ግጭትም በጦርነቱ ተሳታፊ የሆኑ ሀገራት የቆዩ የጦር መሳሪያዎቻቸውን ወደ ጦር ግንባር እንዲልኩ ብሎም ጦር መሳሪያዎቻቸውን በአዲስ መልኩ እንዲሰሩ እያደረጋቸው ይገኛል። ሩሲያም ለረጅም ጊዜ ስትጠቀምበት የነበረውን ቱ 95 ቦምብ ጣይ አውሮፕላን በዩክሬኑ ጦርነት በተደጋጋሚ ከሞከረችው በኋላም የተለያዩ ማሻሻያዎችን አድርጋበት በአዲስ መልኩ ወደ ጦር ግንባር አስገብተዋለች። አሜሪካ በበኩሏ ከ70 ዓመታት በላይ ስትገለገልበት የነበረውን ቢ52 የተሰኘውን ተዋጊ አውሮፕላን ዳግመኛ ወደ አውደ ውጊያ አምጥተዋለች። ሰላም ጤና ይስጥልን። በተለያየ የዓለም ክፍሎች ሆናችሁ ቻናላችንን የምትከታተሉ የሰሞነኛ ቤተሰቦች በያላችሁበት ሰላማችሁ ይብዛ። የተለያዩ ወታደራዊ፣ ፖለቲካዊ ጉዳዮችን ሰፋና ተንተን አድርገን የምንመለከትበት ሰሞነኛ ሰምታችኋልን ይዘንላችሁ ቀርበናል። ለዛሬም ሩሲያና አሜሪካ ዳግም ወደ ጦር ግንባር ያሰማራቿቸውን ቱ 95 እና ቢ52 የውጊያ አውሮፕላኖችን እየተመለከትን አብረናችሁ ቆይታን እናደርጋለን። Like ና subscribe እያደረጋችሁ አብራችሁን ቆዩ የዛሬ መልእክታችን ነው። አደገኛው ቱ 95። የሩሲያን ጦር መሳሪያዎች በማምረት ትልቅ ስም ያተረፈው ሮስቴክ የተሰኘው ተቋም የዝነኛውን ቱ 95 አዲስ ሞዴል ማምረቱን ይፋ አድርጓል። ቱ 95 የውጊያ አውሮፕላን በዩክሬኑ ጦርነት ላይ ያሳየው ብቃትና ስህተቶች ከተገመገመ በኋላ አዲስ ሞዴል እንደተሰራለት ነው የተዘገበው። ቱ 95 ለመጀመሪያ ጊዜ ተመርቶ ወደ ጦር ግንባር ያመራው በ1952ቱ በኮሪያ ጦርነት ወቅት ሲሆን በአሁኑ ሰዓት በአገልግሎት ላይ ያሉት ቱ 95 ተዋጊ አውሮፕላኖች ግን በ1982 እና 1993 የተመረቱ መሆናቸው ይነገራል። ሩሲያም ይህን የውጊያ አውሮፕላን ከፈረንጆቹ የዘመን ቀመር 2009 ጀምሮ በአዲስ መልኩ ለማምረት ጥረት የጀመረች ሲሆን የዩክሬኑ ጦርነት ደግሞ በውጊያ አውሮፕላኑ ላይ ያሉትን ስህተቶችና ክፍተቶች እንድትመለከት አድርጓታል። በዚህ መሰረት አዲስና ዘመናዊ የተባለው NK engine በተዋጊ አውሮፕላኑ ላይ የተገጠመ ሲሆን ክሩዝ ሚሳይሎችንም መተኮስ እንዲችል ተደርጎ ተሰርቷል። በተጨማሪም የአውሮፕላኑ ክንፎች ጠንካራ ሆነው የተሰሩ ሲሆን የተሻሉና ዘመናዊ የሚባሉ ሚሳይሎችንም በአሁኑ ጊዜ መተኮስ እንዲችሉ ሆኗል። የተዋጊ አውሮፕላኑ avionics ና የ sensor system ም ከዘመኑ ጋር እንዲሄድ ተደርጎ ተሰርቷል። የቱ 95 አዲሱ እድሳትም ታዲያም አውሮፕላኑ ከምድር ጦር፣ ከባህር ኃይልና ከሌሎች የአየር ኃይሎች ጋር ተጣምሮ እንዲሰራም ለየት ያለ ቴክኖሎጂም ተገጥሞለታል። ተዋጊ አውሮፕላኑ ቀድሞውንም ከራዳር ውጪ በመሆን ጥቃቶችን በማድረስ የሚታወቅ ሲሆን አሁን በተደረገለት እድሳት ደግሞ ከባባድ የሚባሉ የአየር መከላከያ ዘዴዎችን አልፎ የክሩዝ ሚሳይል ጥቃትን መፈጸም የሚያስችል አቅምን ተላብሷል። አውሮፕላኑ ከዚህ ቀደም ከነበረው በላይ ኢላማዎችን ለይቶ የመምታት አቅሙም በእጥፍ እንደጨመረ ይነገራል። በአሁኑ ጊዜ ቱ 95 እስከ 5000 ኪሎ ሜትር ድረስ የሚጓዙ የኒኩለር አረርን የሚሸከሙ ክሩዝ ሚሳይሎችን መተኮስ እንዲችል ተደርጎ ተሰርቷል። ቱ 95 የታጠቀው ኬኤች 101 የተሰኘው ሚሳይልም ተዋጊ አውሮፕላኑ ከረዥም ርቀት ባለፈም የአጭር ርቀት ጥቃቶችን እንዲፈጸም የሚያስችለው ሲሆን በዩክሬኑ ጦርነትም ይህ ተስተውሏል። ተዋጊ አውሮፕላኑ በቀጣዮቹ ዘመናት የሩሲያን የቦምብ ጥቃቶች በመደገፉ ረገድ ትልቅ ሚና ስለሚኖረው በሩሲያው ፕሬዝዳንት ቭላዲሚር ፑቲን ትዕዛዝ በከፍተኛ ቁጥር እየተመረተም ይገኛል። ቱ 95 ከ1950 ጀምሮ የሩሲያ ጦር አየር ኃይል የጀርባ አጥንት ሆኖ የቆየ ሲሆን ሩሲያም አሁን ላይ በአዲስ መልኩ ይህን ተዋጊ አውሮፕላን አድሳና አዘምናም ወደ ስራ ማስገባቷም የሩሲያም የቆዩ የጦር መሳሪያዎችም ቢሆኑ በዘመናዊ ውጊያዎች ላይ መሳተፍ እንደሚችሉ ማሳያ ሆኖም እየቀረበ ይገኛል። የአሜሪካው ቢ52። በትላንትናው ዕለት ሁለት የአሜሪካ አየር ኃይል ቢ52 ተዋጊ አውሮፕላኖች በሩሲያ አቅራቢያ የጦር መሳሪያን ለዩክሬን ጦር ማቀበላቸው ተሰምቷል። አሜሪካ ቢ52 የውጊያ አውሮፕላኖችን ወደ ሩሲያ ድንበር ወስዳ መሳሪያ በአውሮፕላኑ ማራገፏ ለሩሲያ የተላለፈ ግልጽ መልእክት ነው እየተባለም ይገኛል። አሜሪካ የጦር መሳሪያን ከመጣል ባለፈ የሩሲያን የድንበር አካባቢ እየቃኘች መሆኑንም ማሳየት ችላለች። በተጨማሪም የአሜሪካ ጦር ንብረት የሆነው ቢ52 በኔቶ አባሏ ፊንላንድ በኩል አድርጎ ወደ ሩሲያ መጠጋቱ በኔቶ አባል ሀገራት መካከል ያለውን የጠበቀ መተባበርም ያሳያል እየተባለ ነው። አሜሪካ ወደ ሩሲያ ድንበር ቢ52 አውሮፕላንን ስታስጠጋም ሩሲያ በምላሹ ሱ 27 ተዋጊ ጄቶቿን በመላክ የአሜሪካንን የአየር ኃይል እንቅስቃሴ ለማስተጓጎል ሞክራለች። በበርካታ ወታደራዊ ተንታኞች እምነትም የሩሲያ እርምጃም ሀገሪቷ የአየር ክልሏን ፈጽሞ እንደማታስደፍር ለአሜሪካም ያሳየችበት ነው። አሜሪካ ቢ52 ተዋጊ አውሮፕላንን ወደ ፊንላንድ ስታስገባም ሩሲያም ሱ 57 ተዋጊ አውሮፕላንን ወደ አሜሪካ ቢ52 ማስጠጋቷም በሀገራቱ መካከል አካባቢውን ለመቆጣጠር ያለን ፍላጎት የሚያስገነዝብም ሆኗል። ቢ52 ቦምብ ጣይ አውሮፕላን ለአሜሪካ አየር ኃይል ማጥቃትና መከላከል ከፍተኛ ሚናን የሚወጣም የውጊያ አውሮፕላን ነው። ኒውክለርን ጭምር መሸከም የሚችለው ቢ52 ተዋጊ አውሮፕላን በ1955 ወደ ስራ የገባ ሲሆን ከዛ ወዲህም በአሜሪካ አየር ኃይል ውስጥ ወሳኝ ሆኖ ቀጥሏል። አውሮፕላኑ ሲሰራ ዋና ዋና ዓላማዎቹ ተደርጎ የተወሰዱት በረጅም ርቀት ላይ ያለን ኢላማ ቀርቦ መምታት፣ የኒኩለር ጥቃትን መፈጸምና በሩቅ ስፍራ ላለ የወገን ኃይል የጦር መሳሪያን ማቀበል ናቸው። 60 ዓመታት በላይ ያለፈው አውሮፕላኑ አሁንም ድረስ በዓለም ላይ ካሉ ተዋጊ አውሮፕላኖች ጋር ተፎካክሮ እንዲቆይ ተደርጎ የተሰራ ነው። በአንዳንድ ጥናቶች መሰረትም ይህ የውጊያ አውሮፕላን እስከ 2050 ድረስ በአገልግሎት ውስጥ ሊቆይ ይችላል። ነገር ግን አሜሪካ ይህን ተዋጊ አውሮፕላን በአዳዲስ ቴክኖሎጂዎች ለማዘመን በርካታ ስራዎችን በመስራት ላይ ትገኛለች። ከአዳዲስ ቴክኖሎጂዎቹም በተጨማሪ በርካታ የጦር መሳሪያዎችን እንዲሸከም ተደርጎ እየተሰራም ይገኛል። የጠላትን ጦር መንደር ራዳርና የጦር መሳሪያ ማከማቻ ለመምታት ተመራጭ የሆነው ቢ52 በአሜሪካ ጦር ውስጥ ለቦምብ መጣያነት ከሚያገለግሉ አውሮፕላኖች ከቀዳሚዎቹ ይመደባል። የኒውክለርና ሌሎችም የጦር መሳሪያዎችን መጠቀም መቻሉ የጦር አውሮፕላኑን ተፈላጊና አደገኛ ያደርገዋል። አሜሪካ ከዚህ ቀደም ባደረገቻቸው ጦርነቶች ውስጥ የጠላትን የጦር መሳሪያና የመከላከያ አቅም ቀድማ ለማዳከም በቅድሚያ ወደ ጦር ግንባር የምትልከው ቢ52 ተዋጊ አውሮፕላንን ነው። ኔቶ ታዲያ ከሩሲያ ጋር ግጭት ውስጥ የሚገባ ከሆነ በዋነኝነት ሊጠቀመው የሚችለው ተዋጊ አውሮፕላን ቢ52 እንደሆነም የበርካቶች ግምት ነው። በአሁኑ ጊዜ ግን ኔቶና አሜሪካ ይህን ተዋጊ አውሮፕላን በሩሲያ አቅራቢያ በማብረር በሩሲያ ላይ የስነ ልቦና የበላይነትን ለመውሰድ ጥረትን እያደረጉ ይገኛሉ። በተጨማሪም ቢ52 ከሌሎች የኔቶ የአየር ኃይል ሄሊኮፕተሮች፣ ጄቶችና ድሮኖች ጋር በመቀናጀት የሚፈጥረው የተለየ አቅም ለአሜሪካ ትልቅ በራስ መተማመንን የፈጠረ ሆኗል። በራዳር እይታ ውስጥ ለመግባት ከባድ የሆነው ቢ52 በጠላት ቀጠና ውስጥ በመብረርም ስለ ጠላት ጦርና የጦር መሳሪያ አቅም በቂ መረጃዎችን ለኔቶ ማቀበል የሚያስችል አቅምን ተላብሷል። በዚህ ሁሉ ውስጥ ታዲያም የጦር መሳሪያ መሞከሪያ ሆናም እያገለገለች የምትገኘው ዩክሬን ከዓለም ሁሉ ቀድማ የእነዚህ ሁለት ተዋጊ አውሮፕላኖች ሰለባ እንደምትሆን አያጠራጥርም። በአሁኑ ጊዜ የበርካቶች ጥያቄ ሆኖ የሚቀርበውም በእርግጥ ሩሲያና ኔቶ እነዚህን አደገኛ መሳሪያዎች ይዘው ወደ ጦርነት ይገቡ ይሆን የሚለው ነው። የምጽአት ቀን ጄቶች አውዳሚዎቹ ቱ 95 እና ቢ52 ተመለሱ፣ አሜሪካና ሩሲያም የመጨረሻውን መሳሪያ መዘዙ በሚል ርዕስ የሩሲያና አሜሪካንን አደገኛ የጦር አውሮፕላኖች የተመለከትንበት የዛሬው ሰሞንኛ ሰምታችኋል ጥንቅራችን በዚህ ተጠናቋል። በዝግጅታችን ላይ ሀሳብ አስተያየት ካላችሁ comment ማድረጋችሁን አትርሱ እያለን ተሰናበትን። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ይሁንላችሁ።